ሰላም ሰላም የተሰማ ላብ ቤተሰቦች፣ ዛሬም በድጋሚ መጥቻለሁ። ባለፈው Gmail full course አይተናል። ዛሬ ደግሞ የምናየው calendar፣ የ calendar ን full course ይሆናል ማለት ነው። ይሄ በጣም ጠቃሚ የሆነ ኮርስ ነው። በተለይ ለወላጆች ለልጆቻችሁ calendar create አድርጋችሁ የትምህርት የጥናት ፕሮግራም ማለት ነው መስጠት ትችላላችሁ ማለት ነው። So ዛሬ እሱን እናያለን። አሁን ያለሁት ጉግል ላይ ነው። ስለዚህ አሁን ጉግል ላይ ከ email profile አጠገብ እዚህ ጋር አራት ማዕዘን አለ። እሱን እንነካለን። ልክ እሱን ስንነካ ከታች እዚህ ጋር Google Calendar ወይም ደግሞ calendar የሚል ይመጣልናል። ስለዚህ እሱን ነክተን እንገባለን። ወይም ደግሞ ከፈለግን ምንድን ነው ማለት ነው calendar.google.com ብለን search ብናደርግ ቀጥታ ይመጣልናል ማለት ነው። ስለዚህ ለአሁኑ እኔ ይሄን ነክቼ እገባለሁ። ስለዚህ አሁን calendar ኤ ላይ ገብቻለሁ ማለት ነው። እኔ dark theme አድርጌዋለሁ። እናንተም እንደዛ አድርጋችሁ መጠቀም ትችላላችሁ። ያው ለእይታ እንዲመች ማለት ነው፣ ወይም ደግሞ አይንን እንዳይጎዳ። So month ላይ ላድርግ። ስለዚህ የመጀመሪያው የምናየው ነገር ምንድን ነው? Calendar ላይ የምናየው እንዴት አድርገን event add ማድረግ እንደምንችል ነው ማለት ነው። ይሄ ማለት ምንድን ነው? የጥናት ፕሮግራም ሊሆን ይችላል፣ ወይም ደግሞ የቀጠሮ ሰዓት ሊሆን ይችላል፣ ወይም ደግሞ የሆነ የበዓል የራሳችሁ ማለት ነው በቤተሰብ የምታከብሩት በዓል ሊሆን ይችላል። ብቻ የሆነ event የሆነች ቀን ለየት ያለች ቀን ላይ በኢሜይላችን እንዲደርሰን ማለት ነው። ያ ቀን ሲደርስ ኢሜይል እንዲልክልን ጉግል እንዳንረሳ፣ የልደት ቀን ሊሆን ይችላል፣ የቤተሰብ የጓደኛ የልደት ቀን እንደ event በ calendar ይዘን ከዛ በኋላ calendar ላይ ኢሜይላችንን ሞልተን ያ ኢሜይል ያ ቀን ሲደርስ እንዲያስታውሰን ማድረግ ይቻላል ማለት ነው። So እሱን እንዴት አድርገን እንሰራለን የሚለውን ነው ዛሬ የምናየው፣ how to add event in our Google Calendar ማለት ነው። So ስለዚህ አሁን ምንድን ነው የምናደርገው ማለት ነው፣ ያንን event የሚውልበትን ቀን እንመርጥና እዛ ላይ click እናደርጋለን ማለት ነው። ለምሳሌ በ23 የሚውል event አለ ልበል እኔ እና እዚህ ጋር መጥቼ click አደርጋለሁ። ወይ ደግሞ በ30 የሚውል ከሆነ event እዚች ጋር መጥቼ click አደርጋለሁ ማለት ነው። So እንደዚህ አይነት ነገር ይመጣልኛል። እኔ አሁን በ23 event አለኝ። እንደዚህ ሲመጣልኝ ድጋሚ click አደርገዋለሁ። ልክ click ሳደርገው ትንሽ ይቆያል፣ ያው load እስከሚያደርግ ድረስ። የምትፈልጉት ቀን ላይ click ስታደርጉ እነዚህ ነገሮች ይመጣሉ። አሁን እዚህ ጋር የምታዩት ነገሮች ይመጣሉ ማለት ነው። ስለዚህ አሁን ምንድን ነው event ኡ ስሙ ምንድን ነው? Add title ማለት ነው። ስለዚህ event ኡ ስሙ ለምሳሌ study ልበለው እኔ። Study። ስለዚህ አሁን study ያልኩት የ event ኡ ስም ማለት ነው፣ የፕሮግራሙ ስም ማለት ነው። ከዛ በኋላ ሰዓት፣ ቀኑ ይሄውና እዚህ ጋር ቀን ሰዓቱ መቼ ይሁን ሰዓቱን ማስተካከል ይቻላል። ለምሳሌ እኔ 2 ሰዓት ላይ እንዲሆን ፈለግኩኝ፣ 2 ሰዓት ላይ ማድረግ እችላለሁ። 2 ሰዓት ላይ 2 PM ላይ ማለት ነው። ሰዓቱን ማስተካከል ይቻላል። ከ2 ሰዓት ጀምሮ እስከ 3 PM ሊሆን ይችላል። ከዛ ይሄ ያለ time zone ደግሞ ያው by default እሱ ይሰጣችኋል። አሁን ያለንበት time zone አለ። እኛ ኢትዮጵያ ያለችበት time zone by default ይሄ ነው። ሌላ ከመረጣችሁ ደግሞ እችን ቀስት ተጭናችሁ እንደዚህ ብዙ time zone ኦች አሉ። ከነዛ ውስጥ መምረጥ ይቻላል። ያው by default እሱ የሚሰጣችሁን መጠቀም ይቻላል ማለት ነው። እዚህ okay። ከዛ በኋላ መቼ መቼ ነው ይሄ event የሚሆነው? አንዴ ከሆነ just አንዴ እዚች ጋር አንዴ ከሆነ አንዴ ነው። Already በቃ እዚህ ጋር time ኡን ሞላንለት መነሻውንና መድረሻውን time። ነገር ግን event ኡ የሚቆይ ከሆነ ወይም ደግሞ በሆነ በሆነ interval የሚደጋገም ከሆነ፣ በሆነ በሆነ ቀን ልዩነት የሚደጋገም ከሆነ እዚህ ጋር ገብተን ለምሳሌ weekly on Wednesday ሊሆን ይችላል፣ monthly on the fourth Wednesday፣ ብቻ እዚህ ጋር ገብተን መሙላት እንችላለን ማለት ነው። ወይም ደግሞ custom እኛ በምንፈልግበት ቀን እዚህ ጋር መተን custom መሙላት እንችላለን። ለምሳሌ repeat በስንት ቀን ይድገም፣ በስንት ቀን የሚደጋገም ይሁን፣ በ2 ቀን ሊሆን ይችላል፣ በ3 ቀን ሊሆን ይችላል። Event ኡ በ2 በ3 ቀን ልዩነት የሚደጋገም ሊሆን ይችላል። ወይ ደግሞ በ week ም መሙላት እንችላለን። በአንድ ሳምንት ወይ ደግሞ በ2 ሳምንት አንድ ቀን፣ በ3 ሳምንት አንድ ቀን እዚህ ጋር እሱን ማስተካከል እንችላለን። Week ኡን ማስተካከል እንችላለን። መቼ መቼ ይደጋገም። ለምሳሌ weekly ባረገው እኔ ሁለቴ ይደጋገም። ስለዚህ ሁለቴ በሳምንቴ ማለት ነው። በሳምንቴ ሁለቴ እንዲደጋገም weekly ማለት ነው። በየሳምንቱ ሁለት ጊዜ ማለት ነው። አሁን ይሄ event እኔ እየሞላሁት ያለሁት መቼ መቼ እኔ ዝም ብዬ Saturday ላድርገው፣ Saturday ላድርገው፣ ቅዳሜ ቅዳሜ ለሳምንት 2 ቀን ይሄ event ይኖራል ማለት ነው። ስለዚህ on አረኩት ማለት ነው። On አረኩት። ስለዚህ የሚያልቀው መቼ ነው ማለት ነው? ሁለቴ ይደጋገምና October 22 ያልቃል ማለት ነው። Wednesday ማለት ነው ያልቃል ማለት ነው። ከዛ ይሄን ማድረግ ትችላላችሁ። ከዛ done ማለት ይቻላል። አሁን ሞላሁት ማለት ነው። ከዛ location ደግሞ መሙላት ይቻላል። አሁንም እዚህ ጋር እኔ አሁን ያለሁበት አዲስ አበባ ስለሆነ ልክ ስትጀምሩት አዲስ አበባ location አዲስ አበባ፣ ከዛ location አዲስ አበባ ካረጋችሁ በኋላ ለምሳሌ ከፈለጋችሁ ይሄንን calendar ወይም ደግሞ ይሄንን የሞላሁትን event ሌላ ሰው ወይም ደግሞ ልጆቻችሁ፣ ወላጆች አሁን ይሄንን event ሞልታችሁ ልጆቻችሁ እንዲያዩ ከፈለጋችሁ እና ለልጆቻችሁ ይሄንን event ብትልኩ መላክ ይቻላል። እንዴት አድርገን calendar create አድርገን እንደምንልክ ከዚህ በሚቀጥለው ቪዲዮ አሁን ከተወሰነ ደቂቃ በኋላ እናሳያችሁ ይሆናል። So ልጆቹ ወይም ደግሞ የላካችሁለት ሰው ይሄንን አሁን ቢነካው ቦታውን እንትን ይላል ማለት ነው። ስለዚህ የሆነ event ላይ ሰው ጋበዛችሁ፣ ከዛ በኋላ location ኑን እናንተ ከሞላችሁት፣ እናንተ የጋበዛችሁት guest location ኑን ከሞላችሁ ምን ያደርጋል ማለት ነው? ይሄ እናንተ የሞላችሁት location አጠገብ አለች እቺ preview in maps ምትል ማለት ነው። እሷን click ሲያደርግ እዚህ ጋር location ኑን ያሳየዋል። አሁን ለምሳሌ አሁን ያለሁበትን location በደንብ እያሳየኝ ነው። ስለዚህ እዚች ጋር አይታችሁ ከሆነ በደንብ ያሳያል ማለት ነው። Location ኑን እዚህ ጋር በደንብ ያሳያል በ map ማለት ነው። ስለዚህ እንደዚህ አድርገን location መሙላት እንችላለን ማለት ነው። ከዛ በኋላ notification፣ አሁን ይሄንን event ወይ ለራሴ ሊሆን ይችላል ወይ ደግሞ ሌላ guest ልጋብዝ ሊሆን ይችላል። ስለዚህ በምን ይወቅ፣ በምን ላሳውቀው event ኡ በሳምንት ለሁለት ማለት Saturday Saturday ለ2 ሳምንት ያህል የሚቀጥል event አለ እና ይህንን እንዴት ላሳውቀው ለ guest ኤ? በኢሜይል ሊሆን ይችላል። ስለዚህ ኢሜይል እዚህ ጋር አስቀምጣለሁ ማለት ነው። ኢሜይል የሚል መርጥና በኢሜይል ማሳወቅ እችላለሁ ማለት ነው። ለ guest ኤ event ኡ በኢሜይል እልክለታለሁ። ከዛ በኋላ ያንን ኢሜይል አይቶ ይገባል ማለት ነው። የተለያዩ notification መንገዶችንም ደጋግመን ማስገባት እንችላለን። አሁን እኔ እዚህ ጋር ኢሜይል አስገባው፣ ሌላም ተጨማሪ notification መንገድ ላስገባ እችላለሁ። Add እያደረኩ ያው አንድ ይበቃል፣ ኢሜይል ብቻ ይበቃል ለእኔ። ከዛ ለስንት ደቂቃ ኢሜይሉ ይግባና ያስታውሰው የሚለውን ነገር እዚህ ጋር time ኡን መሙላት እንችላለን ማለት ነው። እና ይሄ አንዱ መንገድ ነው ማለት ነው። ስለዚህ አሁን guest ኡ ማን ነው? ይሄንን event እንዲካፈለኝ የምልክለት ማን ነው? እዚች ጋር guest የምትላለች። ስለዚህ የዛ ሰው ኢሜይል ነው የምሞላው ማለት ነው። ስለዚህ አሁን ለኔ ይሄ ባለዚህ ኢሜይል ነው ለኔ guest ኤ። ስለዚህ አሁን እሱን ሞላውለት ኢሜይሉን ማለት ነው። ኢሜይል መርጬ የለ ቅድም። ስለዚህ ኢሜይሉን ሞላውለት። ስለዚህ አሁን በ30 ደቂቃ ውስጥ ይደርሰዋል ይሄ ኢሜይል ከላኩለት በኋላ። ከዛ በኋላ በዚህ በዚህ ቀን event አዘጋጅተዋል ጓደኛ ብሎ ይነግረዋል በኢሜይል ማለት ነው። እያንዳንዷን እችን calendar ማለት ነው። እኔ እዚህ ጋር የሞላኋትን calendar so እንደዚህ አድርጎ እንትን ይላል ማለት ነው። ወይ ደግሞ አሁን ለምሳሌ እኔ አሁን event ኡን አዘጋጀውና ነገር ግን እኔ event ኡ ላይ መገኘት አልቻልኩም ልበል፣ ወይም ደግሞ busy ከሆንኩኝ ምን ማድረግ እችላለሁ ማለት ነው። እዚች ጋር busy የምትላለች እሷን on ማድረግ እችላለሁ። እሷን on አድርጌ ከእሷ አጠገብ public ለሁሉም ሰው busy መሆኔ ለሁሉም ሰው እንዲታይ ካረኩት አሁን በቃ የዛ event ላይ ኢሜይልን ብልኩልኝ ምንም ቢልኩልኝ busy እንደሆንኩ ነው የሚያሳያቸው ማለት ነው። ለአሁኑ ግን እኔ free ላድርገው፣ እችን ደግሞ default ላድርጋት። ስለዚህ ይሄኛው ነው። ሌላ ምንድነው file attach ማድረግ ይቻላል Google Calendar ላይ ማለት ነው።
ምክንያቱም ለምሳሌ file attach አድርጌ መላክ እችላለሁ። ይሄንን ጉግል ያዘጋጀሁትን ማለት ነው። የፈለግኩትን ከ Drive መውሰድ እችላለሁ ፋይልን፣ ከዛ ያንን file attach ማድረግ እችላለሁ። ወይ ደግሞ እዚች ጋር insert link፣ website ካለኝ link ኤን insert ማድረግ እችላለሁ። List ማድረግ እችላለሁ። ከፈለኩ ደግሞ እዚህ ጋር መጻፍ እችላለሁ። የፈለኩትን ነገር መጻፍ እችላለሁ። በ number list መጠቀም እችላለሁ። Bullet list መጠቀም እችላለሁ። Underline ማድረግ እችላለሁ። የተለያየ italic ምናምን መጠቀም እችላለሁ። Bold ማድረግ እችላለሁ። Title ኡ በዛ መልክ የምፈልገውን ነገር ጽፌ description ስለ event ኡ ምናምን description ጽፌ ማስቀመጥ እችላለሁ። ያንን ማድረግ እችላለሁ ማለት ነው። So እነዚህን ሁሉ ማድረግ እችላለሁ በ Google Calendar ተጠቅሜ ማለት ነው። So ይሄኛው አንድ መንገድ ነው። ስለዚህ አሁን ይሄንን በሞላ ሞልቻለሁ፣ save ማድረግ እችላለሁ ማለት ነው። በቃ ይሄንን አሁን ስፈልግ መላክ ልኬዋለሁ already። So save ላድርገው፣ send ተላከ ማለት ነው። ከዛ ወደ በፊቱ እንትን ይመለሳለሁ ማለት ነው፣ ወደ month ማለት ነው። So ቀጣይ ደግሞ የምናየው ምንድነው? Viewing my calendar ማለት ነው። Calendar ኣችን ላይ የተለያዩ ነገሮች ሲመጡ ወይም ደግሞ ሌላ ሰው event ቢልክልን እንዴት አድርገን ነው calendar ኣችን ላይ የምናየው እነዛን event ኦች የሚለውን ነገር ነው የምናየው ማለት ነው። ለምሳሌ እኔ ከጓደኛዬ event ሊላክልኝ ይችላል፣ ወይም ደግሞ ከትምህርት ቤት ሊላክልኝ ይችላል። አሁን ለምሳሌ አሁን ያለሁበት እንትን ላይ እነዚህ እንዳለ የምታዩት event ኦች ከመማርበት ትምህርት ቤት የተላኩልኝ ናቸው፣ ከሌላ ቦታ ማለት ነው፣ ኦንላይን የምማረው ከዛ የተላኩልኝ event ኦች ናቸው። ስለዚህ እነሱን እንዴት አድርጌ ያለው ነው። ለምሳሌ አሁን month ላይ ሳደርግ በዛ ወር ውስጥ ያሉትን event ኦች በሙላ ያሳየኛል። እዚህ ጋር month ላይ ሞልቼው ነው። አሁን ለምሳሌ እዚህ ጋር month ላይ ነው ያለው። Week ላይ ባረገውም ደግሞ በዚህ week ያሉትን event ኦች ያሳየኛል። እንደገና መጥቼ ደግሞ ወደ ታች ወርጄ day ላይም ባረግ በዚህ day ያሉትን event ኦች ያሳየኛል ማለት ነው። ስለዚህ እንደዚህ እያደረጋችሁ ማየት ትችላላችሁ event ኦቹን። Year ላይ ነው። ስለዚህ ወደ month ላይ ስታደርጉት በደንብ አድርጎ ያሳያችኋል በዛ ወር ያሉትን event ኦች ጠቅላላ ማለት ነው። So እሱ best way ነው። እንደዚህ አድርጋችሁ ማየት ትችላላችሁ። ስለዚህ አሁን month ላይ ነው ያለው ማለት ነው። Event ኦች month ላይ ነው ያሉት። So ከዛ በተረፈ ደግሞ ምንድነው እዚህ ጋር ለምሳሌ ወራቶቹ መቀየር ይቻላል። ለምሳሌ month July ላይ ነው ያለው። አሁን ወደኋላ በመልሰው ወደ June ያለፉ ነገሮች ምን አለፉ፣ ምን ተደረገ የሚለውን ነገር ማየት ይቻላል። ወደዚህ ደግሞ ብናይ June ላይ ምን ነበረ፣ July ላይ፣ ከዛ August ላይ። አሁን እነዚህ እንዳለ እነዚህ እኔ ትምህርቴን የምከታተልባቸው ናቸው። So እነዚህ ነገሮች event ኦች አሉ ማለት ነው። September ላይ፣ October ላይ እነዚህ ነገሮች አሉ። እነዚህ ነገሮች አሉ። So እንደዚህ ለዚህ ይጠቅማል ማለት ነው። እንደዚህ እያደረግን check ማድረግ እንችላለን፣ ምን አዲስ ነገር አለ የሚለውን ነገር ማለት ነው። So ወደ July አሁን ወዳለንበት እንመልስ። ስለዚህ በዚህ መልኩ እንትን ማድረግ እንችላለን። ስለዚህ እዚህ ጋር event መጨመር ከፈለግን ነው እንደቀደሙ እሱ መጠቀም እንችላለን። እዚህ ጋር ደግሞ ያሉት ምንድን ናቸው? እኔ create ያደረኳቸው calendar ኦች ናቸው። እሱን እመጣበታለሁ። እሺ፣ ስለዚህ አሁን እኔ calendar create አድርጌ ነበር በባለፈው፣ እሱን በኋላ በደንብ እናየዋለን። ስለዚህ event edit ወይም ደግሞ delete ማድረግ ከፈለግንስ፣ አሁን ቅድም በ23 schedule አድርገናል event እና ያንን event delete ማድረግ ብንፈልግ ወይም ደግሞ edit ማድረግ ብንፈልግ ምንድን ነው የምናደርገው ማለት ነው? እዛ create ያደረግነው event ላይ እንሄዳለን ማለት ነው። I think እዚች ጋር በ23 ነው create ያደረግነው event። አዎ ይሄውና። ስለዚህ እዚህ ጋር መጥቶልናል event ኣችን፣ study የሚል event create አድርገን ነበረ ባለፈው እና ያንን event edit ማድረግ ብንፈልግ ወይም ደግሞ delete ማድረግ ብንፈልግ እዛው event ላይ click እናደርግና እዚህ ጋር አሁን ከላይ አሉ እነዚህ የእርሳስ ምልክት አለ። ከሱ አጠገብ ደግሞ የ delete የምናደርግበት sign አለ እና option የሚል አለ ማለት ነው። ለምሳሌ አሁን ይሄንን የእርሳስ ምልክቱን ብነካ edit ማድረግ እችላለሁ ማለት ነው። Event ማስተካከለው ነገር ካለ እዚህ ጋር መጥቼ ማስተካከል እችላለሁ። Time ኡን ማስተካከል ከፈለግኩኝ ማስተካከል እችላለሁ። ሌላ የሚጨመር ሰው ወይም ደግሞ ኢሜል መጨመር ከፈለግኩኝ እሱን መጨመር እችላለሁ። ከዛ የምፈልገውን ነገር ካረኩ በኋላ ስለዚህ አሁን ዝም ብዬ description መጻፍ ብፈልግ እኔ stay connected ብዬ እንትን አረኩና ከዛ በቃ save አረኩ። Change ኡ save ይሆናል ማለት ነው። Okay, send ድጋሚ ማለት ነው። Event ኡ send ማድረግ ይቻላል። ወይም ደግሞ ይሄንን event delete ማድረግም ከፈለኩ እዚሁ event ኡን add ያረኩበት ቀን ላይ ይገባና ይሄው እዚች ጋር delete ማድረግ ይችላሉ። ወይም ደግሞ ከ delete አጠገብ ያለችው more option የምትላለች event ኡን duplicate ማድረግ ይቻላል፣ ኮፒ ማድረግ ይቻላል፣ publish ማድረግ ይቻላል እና ብዙ ነገር change owner፣ አሁን event ኡን create ያደረኩትን አይደለም። ስለዚህ ለምፈልገው ለሌላ ሰው owner ኡን ማስተላለፍ እችላለሁ ማለት ነው። ስለዚህ እነዚህ ነገሮች ሁሉ ማድረግ ይቻላል በ Google Calendar ማለት ነው። እቺ more option በምትለው delete ማድረግ ከፈለግን እቺን ተጭነን event ኡን delete ማድረግ እንችላለን ማለት ነው። ስለዚህ ይሄን ካደረግን ያው ቅድም እንዳለው ነው invite link መላክ እንችላለን ለምንፈልገው ሰው። Guest አሁን ለምሳሌ አንድ guest ነው ያለው እዚህ ጋር፣ guest two guest፣ ሁለት guest ኦች አሉ እዚህ ጋር ሁለት guest ኦች አሉ። ከፈለኩኝ guest መጨመር እችላለሁ። ይሄው invite link እችን ተጭኜ ወይም ደግሞ link ኳን copy አድርጌ እንትን መላክ እችላለሁ ማለት ነው። So ይሄን ካልን አሁን ደግሞ እንዴት አድርገን ይሄ አሁን event እንዴት create እንደምናደርግ ነው ያየነው። ሌላ ደግሞ calendar ራሱ create ማድረግ እንችላለን። ቅድም እንዳልኳችሁ ለእኔ አሁን ለምሳሌ ለወንድሜ calendar create አድርጌ የሚያጠናበትን schedule create አድርጌ መስጠት እችላለሁ። በምን? በ Google Workspace፣ የ Google Workspace በሆነው በአንዱ የ Google Workspace በሆነው Google Calendar ተጠቅሜ ማለት ነው። So ምንድን ነው የማደርገው ማለት ነው። አሁን እዚች ጋር ከታች እንወርዳለን። እዚህ my calendar የሚል አለ። ይሄ እኔ create ያደረኳቸው calendar ኦች ናቸው። እዚህ ጋር ወደ አራት የሚሆኑ calendar ኦችን create አድርጌያለሁ። እናንተ create ማድረግ ስትፈልጉ እንዴት ነው create የምታደርጉት? እነዚህ ከታች ያሉት ትምህርት የምማርባቸው calendar ኦች ናቸው። ለምሳሌ create calendar የሚል አለ። እሱን እጫናለሁ ማለት ነው። ከዛ በኋላ create new calendar፣ create new calendar። ስለዚህ የ calendar ኤን ስም መጫን እችላለሁ እዚህ ጋር። ስለዚህ study time፣ ስለዚህ study time የሚል ነው የ calendar ስም። Description ምንድን ነው መጻፍ ይቻላል። ከፈለጋችሁ መተው ትችላላችሁ። Description ኑ ችግር የለውም። ከዛ ከታች ምን አለ? Create calendar፣ create calendar። ትንሽ ይቆያል። እዛ ይመጣላችኋል እዚህ ጋር create እንደተደረገ የሚያሳይ ማለት ነው። አሁን እዚች ጋር መታችሁ ብታዩት እዚህ ጋር import and export አለ። ከዛ በኋላ setting for my calendar የሚል አለ። ብዙ calendar ኦች አሉ። እኔ ከዚህ በፊት create ያደረኳቸው። አሁን study time አይደለ ብለን የ calendar ኡን ስም create ያደረግነው እዚች ጋር ከታች አለች ማለት ነው። እሷን ማየት ብንፈልግ እቺን calendar create አድርገናል ማለት ነው። Study time የሚባል calendar create አድርገናል። እዚህ ጋር ይመጣል ማለት ነው። ስለዚህ ይሄን calendar አሁን ዝም ብዬ ነው እኔ calendar ኡን create ያደረኩት። እናንተ ግን calendar ኡን create አድርጋችሁ የጥናት ፕሮግራሙን each and everything ማስተካከል ይቻላል። ስለዚህ share ማድረግ ብፈልግ share ማድረግ እችላለሁ ማለት ነው። Color ኡን አሁን ለምሳሌ calendar ኤን እኔ create ያደረኩትን calendar color ኡን መቀየር እችላለሁ ማለት ነው። ሌላው ደግሞ የምናየው ምንድን ነው? አሁን እዚህ ጋር የምታዩት calendar፣ አሁን እዚህ ጋር የምታዩት calendar በምንድን ነው የተቀመጠው? በወር ነው። በወርና ከዛ በኋላ በዛ ወር ውስጥ ማድረግ ባሉብኝ task ኦች ነው የተቀመጠው ይሄ calendar። ነገር ግን calendar ኡን appearance ኡን መቀየር ይቻላል። ለምሳሌ አሁን እዚህ ጋር በወር ነው የተቀመጠው፣ በ task እንዲቀመጥ ማድረግ ይችላል። Calendar ኡን task ሰጠውና በ task እዚህ ጋር እያንዳንዱን እኔ የምፈልጋቸውን task ኦች፣ የምሰራቸውን task ኦች add አድርጌ ስለዚህ በ task እንዲቀመጥ ማድረግ እችላለሁ። ወደዚህ ልመልሰው አሁን ለጊዜው። ሌላ ምንድን ነው እዚህ ጋር ከዚች month ከምትሏ በታች ይችን ቀስት ስንነካት ወደ ታች ስንወርድ ምን አለ? Scheduled የሚል አለ። አሁን ለምሳሌ እሱን ባረግ በቃ scheduled የሆኑ ፕሮግራሞች ብቻ እንዲያሳየኝ ማድረግ እችላለሁ። Calendar አሁን እዚህ ጋር የሚያሳየኝ ምንድነው? Scheduled የሆኑ ፕሮግራሞችን ብቻ ነው calendar ኡ የሚያሳየኝ። ይሄንን እንዲያደርግ ማድረግ እችላለሁ። ይሄኛውም ሌላ best ነገር ነው ማለት ነው። በ day ማድረግ ይቻላል። ቀኑን ብቻ እንዲያሳየኝ ማድረግ እችላለሁ። በ week ማድረግ ይቻላል። እዚች ጋር የምታዩት event ኦች አሉ እና እንደዚህ በ 4 day እንደዚህ ቀኖቹን ከዛ custom ማስገባት ትችላላችሁ እናንተ፣ በዛ መልኩ ማድረግ ይቻላል ማለት ነው። ስለዚህ የ calendar full course ኣችን ይህንን ይመስላል ማለት ነው። እኔ ተሰማሄ ይባላለሁ። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የሶስተኛ ዓመት ተማሪ እንዲሁም ደግሞ የ TypeScript እና የ React developer ነኝ። ተከታተላችሁኝ በጣም አመሰግናለሁ።